ይሰማችኋል አይደለ? ይሰማችኋል? ምናልባት የማይሰማል ከሆነ ብዬ ነው። ወለተ ኪዳን ይሰማል አይደል?
ይሰማል ይሰማል።
እሺ፣ ለኦርቶዶክሳውያን የተሰጡ አራት ትእዛዞች የሚል፣ ይህ ማለት አበው አባቶቻችን ቅዱሳን አባቶቻችን ከ318ቱ ሊቃውንት አባቶቻችን ጀምሮ ያሉ ሊቃውንተ ቤተክርስቲያን አበው መምህራን ያስተማሩን ያስቀመጡልን አራት ትእዛዞች አሉ። እነርሱንም በተናጠል ለማየት እንሞክራለንና አራቱ ይሄ አራት ተብሎ የተጠሩት ወይም ደግሞ የተዘረዘሩልን ከመዘርዘራችን አስቀድሞ አባቶች እነማን ናቸው ከተባለ አባቶች ማለት የእግዚአብሔርን ቃል የሚያስተምሩ፣ የእግዚአብሔርን ሕግ የሚሰሩ፣ የእግዚአብሔርን ትእዛዝ ከእግዚአብሔር ተቀብለው የሚያስተምሩ በሙሉ አባቶች ናቸው። ለዛም ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ማለት ዋና የሚባለው በእኛ አስተምህሮ በኦርቶዶክስ ተዋሕዶ ሃይማኖት አስተምህሮ ዋና የሚባለው የእግዚአብሔርን ትእዛዝ ጠብቆ የእግዚአብሔርን ሕግ ጠብቆ ስርዓተ ቤተ ክርስቲያንን ጠብቆ ለትውልድ ገንቢና ለትውልድ አስተማሪ የሆኑ የእግዚአብሔርን ትእዛዞች የእግዚአብሔርን ቃል ያስቀመጡልን ሁሉ በሕገ ኦርቶዶክስ ተዋሕዶ ሃይማኖት ጸንተው የኖሩ አባቶቻችን እነዚህ አበው አባቶቻችን አባቶች ይባላሉ። ዋኖች የሚባሉት የሚያስተምሩ ናቸው። ወንጌልን የሚሰብኩ ጽንፍ እስከ ጽንፍ ድረስ ከሐዋርያት ጀምሮ ዞሮ ሲያስተምሩ የነበሩ፣ ያላመኑትን ያሳመኑ፣ ያልተጠመቁትን ያጠመቁ፣ በክርስቶስ ያላመኑትን በጣዖት አምልኮ የነበሩን በክርስቶስ እንዲያምኑ ያደረጉ አባቶቻችን እኒህ ዋኖች ናቸው። ምናልባት አሁን ላይ እንደኛ እንደ ስጋዊ አመለካከት ከሆነ ዋና የሚባል ሰው አድልቦ ቤቱን ደምቆ ስጋው ገዝፎ አምሮበት በደንብ ለብሶ በደንብ ጠጥቶ በደንብ ተናግሮ የሚኖር ሰው ይሆናል ዋና ተብሎ የሚታሰበው በዚህ ዓለም ማለት ነው። ግን አይደለም ዋና የሚባለው። ዋና የሚባለው በእግዚአብሔር ቤት ጸንቶ ያለ ሰው ነው ዋና የሚባለው። እናቱን ድንግል ማርያምን እናት ብሎ የያዘ፣ ክርስቶስን አምላኬ ብሎ የያዘ፣ ቅዱሳንን ወዳጆቼ ብሎ የያዘ ይሄ ዋና ነው። ስለዚህ የእነሱን አስተምሮ ደግሞ እኛ ኦርቶዶክሳውያን መማር መቀበል ግዴታችን ስለሆነ አራት ገንቢ ገንቢ የሆኑ ቃላቶችን አባቶቻችን አስተምረውና አልፈዋል። የመጀመሪያው ኢየሩሳሌም ሳትሄዱ አትዋሉ የሚል ነው። ኢየሩሳሌም ሳትሳለሙ አትሄዱ አትዋሉ፣ ወይም ደግሞ ኢየሩሳሌም ሳትሄዱ አትዋሉ ማለት ነው። ኢየሩሳሌም እንደምናውቃት በስጋዊ ፍች ወይም ደግሞ በቅኝ ፍች የሚባለው ኢየሩሳሌም ማለት ማናት ከተባለ ከኢትዮጵያ ውጭ ሆነች ኢየሩሳሌም ሀገሯ ክርስቶስ የተወለደባት፣ ክርስቶስ የተጠመቀባት፣ ዙሪያው አካባቢዋ የሞተባት፣ የተሰቀለባት፣ የተነሳባት፣ በጥቅሉ ገቢረ ተአምራትን የሰራባት ኢየሩሳሌም ሀገሯ ናት። ኢየሩሳሌም በጥንት ጊዜ አባቶቻችን እናቶቻችን ኢየሩሳሌም ካለው የአምልኮ ቦታ ላይ እየሄዱ ይሰግዱ፣ ይንበረከኩ፣ እጅ ነሱ ነበረ። በጥንት ጊዜ እንዲህ ቤተክርስቲያን ገና በፊልጵስዩስ ከተማ ለመጀመሪያዋ ቤተክርስቲያን ከመሰራቱ አስቀድሞ እንዳሁኑ ቤተክርስቲያን ባልነበረበት ሰዓት ይሄዱበት ነበረ። ሕገ እግዚአብሔርን ሂደው አይተው ተሳልመው ይመጡበት ነበረ። ኢየሩሳሌም የምትባለው ይህች ናት። ግን በምስጢር ደረጃ ኢየሩሳሌም ሳትሳለሙ አትዋሉ ማለት ምን ማለት ነው ከተባለ ኢየሩሳሌም ብሂል ቤተ ክርስቲያን ይእቲ። ኢየሩሳሌም ማለት ክርስቶስ በዕለተ ዓርብ ደሙን አፍሶ በዕለተ ዓርብ የክርስቶስ ደም ሲፈስ እንደሚታወቀው ቅዱስ ኡራኤል በጽዋ ደሙን ተቀብሎ ጽንፍ እስከ ጽንፍ ድረስ ረጭቶታል። በዛን ጊዜ የክርስቶስ ደም የነጠበበት ሁሉ ጊዜውን ጠብቆ ቤተክርስቲያን ይሰራል። ተመልከቱ። ኡራኤል ቅዱስ ኡራኤል የረጨው የክርስቶስን ደም ተቀብሎ አንድም ይልና በሌላ በኩል ደግሞ ኡራኤል የረጨውስ ጽንፍ እስከ ጽንፍ አይደርስም ብሎ ራሱ ክርስቶስ ወነዝሆ በመንኮበያቲሁ ወልደ ማርያም ድንግል፣ የድንግል ማርያም ልጅ ራሱ መድኃኒታችን ኢየሱስ ክርስቶስ በአውራ ጣቱ የራሱን ደም ከጽዋው ላይ ነክሮ እንዲህ አድርጎ ዓለምን ዙሮ ጠምጥሞ ቢረጨው ዓለም እስከ ጽንፍ እስከ ጽንፍ ድረስ የራሱ ደም ነጠበ። የክርስቶስ ደም የነጠበበት ቦታ ላይ ጊዜውን ጠብቆ ቤተ ክርስቲያን ይሰራል። የእግዚአብሔር አምልኮ ቦታ ይሆናል። ስለዚህ ኢየሩሳሌም ሳትሳለሙ አትዋሉ ማለት በክርስቶስ ደም በተመሰረተች ቤተ ክርስቲያን ላይ ሂዳችሁ እጅ ሳትነሱ፣ ሳትሳለሙ፣ ስጋውን ደሙን ሳትቀበሉ፣ ንስሐ ሳትገቡ በጥቅሉ የጽድቅ ስራ ሰርታችሁባት ኑ፣ ቤተ ክርስቲያን ሄዳችሁ ሳትሳለሙ አትዋሉ ማለት ነው ይላል። ተመልከቱ። ስለዚህ ምናልባት በባዕድ ሀገር ያሉ ወገኖቻችን ብዙ ሰዎች አሉ። ይሄ ቤተክርስቲያን የማይገኝበት፣ የአምልኮ ቦታ የሌለበት፣ ስርዓተ ቤተክርስቲያን የማይፈጸምበት ቦታ ብዙ አለ። እንደ ምሳሌ እናንተም ያላችሁበት ምናልባት በዱባይ በአንዳንድ ቦታ ያላችሁ ቤተክርስቲያን ያላችሁበት ይኖራል። የሌላችሁበት ደግሞ እንደ ሳውዲ አካባቢ ላይ ያለው ደግሞ ቤተክርስቲያን የሌለው አለ። ስለዚህ ሕጉ አባቶቻችን ያስተማሩን ሰው ቤተክርስቲያን ሳይሄድ መዋል የለበትም። ቤተክርስቲያን ኢየሩሳሌም ሳትሳለሙ አትዋሉ፣ ቤተክርስቲያን ሳትሄዱ አትዋሉ ብለዋል። ስለዚህ እኛ እንዴት እንሆን ከተባለ በዚህው ያለን በቤተክርስቲያን አቅራቢያ ያለን ሁሉ ቤተክርስቲያን ሄደን እንሳለም ግድ ይለናል። የሌለን ሰዎች ደግሞ በእግር ብቻ አይደለም መምጣት፣ በህሊና መምጣት አለ ይላል። ተመልከቱ። የህሊና ጉዞ አለ፣ የህሊና ሐሳብ አለ፣ የህሊና ጸሎት አለ፣ የህሊና ምጽዋት አለ። ከሱ ሆናችሁ በህሊና ቤተክርስቲያን ኢትዮጵያ ካለች ቤተክርስቲያን መምጣት ትችላላችሁ። በህሊና ማለት ነው። ለምሳሌ በዕለተ ሰንበት ቤተክርስቲያን ሂደን የቻልን ገብተን አስቀድሰን ስጋውን ደሙ መቀበል እንዳለብን እናውቃለን። ስለዚህ እሱ ጋር ቦታ ሆናችሁ በህሊና ብትመጡ ክርስቶስ አምላካችን ያውቀዋል። እርሱ ምንም ቢሆን ጠፈር ደፈር ተራራ አይከለክለውም። የማናቸውንም ልብ ማእምረ ኅቡዓት ነውና ፈትሾ ያውቃል። ስለዚህ እሱ ጋር ቦታ ሆናችሁ በህሊና ብትመጡ ክርስቶስ ያውቀዋል። ቤተ ክርስቲያን ሳትሳለሙ ኢየሩሳሌም ሳትሳለሙ አትዋሉ ማለት ቤተ ክርስቲያን ሳትመጡ ሳትሳለሙ አትዋሉ። እንዳለመታደል ሆኖ ዛሬ ላይ እናንተ ከሱ ናችሁ የቤተ ክርስቲያን ፍቅር ሲኖርባችሁ፣ የስጋው ደሙ ሲናፍቃችሁ፣ ብዙዎች ጸበሉ እምነቱ ሲናፍቃቸው፣ እዚህው ላይ ደግሞ ሁነው ደግሞ ቤተክርስቲያን ምን አይነት እንደሆነ የማያውቁ ሰዎች አሉ። በሚገርመው ሁኔታ ማለት ነው። የቤተክርስቲያን በሩ የሴቶች መግቢያ የወንዶች መግቢያ በራሱ የሚጠፋቸው ሰዎች አሉ፣ ለይተው የማያውቁ ማለት ነው። ለምን ከተባለ ኢየሩሳሌም የምትባል ቤተክርስቲያን የምትባለውን አያውቋትም። በስም ኦርቶዶክስ ክርስቲያን ነን ብለው ያስባሉ። ነገር ግን ቤተክርስቲያን ላይ የማይመጡ ብዙ አሉ። እንደናንተ አይነቱ ግን ደግሞ እንዲህ አይነት ትምህርት ይናፍቃል። በህሊና መጥቶ መማርን ይፈልጋል። በህሊና እየመጣችሁ ነው። ስለዚህ የአባቶቻችን ትእዛዝ ነው ይሄ የመጀመሪያው አበው ያስቀመጡልን፣ ኢየሩሳሌም ሳትሄዱ አትዋሉ። በእግር እናንተ አትመጡም ይታወቃል ማለት አሁን ላይ ነው። ነገ ደግሞ ክርስቶስ አምላካችን ለቦታው ሲያበቃችሁ የምትናፍቁ ስጋውን ደግሞ ታገኛላችሁ። የምትናፍቁን ጸበሉን፣ መስቀሉን፣ እምነቱን ታገኛላችሁ። እስከዛው ድረስ ግን በህሊና መምጣት ሁልጊዜ ጠዋት ላይ፣ አሁን ዛሬ ኪዳነ ምሕረት ናት። ስለዚህ በህሊናችሁ መቼም ከኪዳነ ምሕረት ጋር ናችሁ። ጠዋት ላይ በህሊና መምጣት ይሄ ነው በቃ። ከዚህ ሆነው በእግር የማይመጡ አሉ። እናንተ ደግሞ ከሱ ናችሁ፣ በህሊና ትመጣላችሁ። ይሄ መታደል ስለሆነ ማለት ነው። እንዲህ አይነቱን ነገር ዛሬ ማን ነው ነገ ማን ነው የሚውሉትን ቅዱሳን አስበው በመዋል እንዲህ አይነት ነገር ነው። የመጀመሪያው ትእዛዝ ይህ ነው። አባቶቻችን ያስቀመጡልን ትእዛዝ ኢየሩሳሌም ሳትሳለሙ አትዋሉ ማለት ቤተክርስቲያን ሳትሄዱ አትዋሉ ነው። ይህንን አንድ ያዙ። ሁለተኛው ዮርዳኖስ ሂዳችሁ ሳትጠመቁ አትዋሉ የሚል ነው። ዮርዳኖስ ሂዳችሁ ሳትጠመቁ አትዋሉ ምንድን ነው? ዮርዳኖስ እንደሚታወቀው አሁንም ለመጀመሪያ ጊዜ ክርስቶስ ጥምቀትን ለሰው ልጅ ለመባረክ ማለት ነው። ለኛ አብነት እሱ ተጠምቆ ዋጋ ሊያገኝበት አይደለም፣ ዋጋ ሰጭ እሱ ስለሆነ ማለት ነው። ዋጋ የሚሰጥ እሱ ነው። ስለዚህ እሱ መጠመቁ መጀመሪያ ጊዜ በ30 ዓመቱ የተጠመቀበት ቦታ ዮርዳኖስ ነው። ወንዙ ዮርዳኖስ በእደ ዮሐንስ፣ በዮሐንስ እጅ በፈለገ ዮርዳኖስ ስለሚል ማለት ነው። በዮርዳኖስ ወንዝ መጀመሪያ ክርስቶስ የተጠመቀበት ቦታ ነው። የተጠመቀው ለምን ተጠመቀ? ላብነት እኛ ተጠምቀን እንድንድን እኛን ለማስተማር አዲስ ነገር ስለሚሆንብን አዲስ ነገር የሆነን ሁሉ አድርጉ ከማለት አድርጎ ማሳየት።
ሰው ካየ ምንም አዲስ ነገር አይሆንበትም፣ ያደርገዋል። ስለዚህ እሱ ተጠምቆ ባረከልን፣ እሱ ተጠምቆ ተጠመቁ አለን። ለመጀመሪያ ጊዜ የተጠመቀበት ቦታ ዮርዳኖስ ነው። ሁላችንም ታዲያ ዕለት ዕለት ኢየሩሳሌም ማን ነው ዮርዳኖስ ወንዝ ሳትሄዱ ሂዳችሁ ሳትጠመቁ አትዋሉ ማለት ዕለት ዕለት ሁል ጊዜ እየተጠመቅን እየሄድን መጠመቅ አለብን ማለት ነው ከተባለ አይደለም። ጥምቀት አይደገምማ። ጥምቀት አንዲት ናት። ይኸውም ወንድ ልጅ በ40 ቀን የምንጠመቀው፣ ሴት ልጅ በ80 ቀኗ የምትጠመቀው ይህ ጥምቀት አንድ ነው። ታዲያ ምን ማለታቸውን አባቶቻችን ያስቀመጡልን ከተባለ ዮርዳኖስ ሂዳችሁ እጃችሁን፣ ያ ማለት ሳትታጠቡ አትዋሉ ማለት ጸሎት ከማድረጋችሁ አስቀድሞ ለጸሎት ብቁ ከመሆናችሁ ለጸሎት ከመነሳታችሁ አስቀድሞ እጃችሁን ሳትታጠቡ ጸሎት አታድርጉ ማለት ነው። እጃችሁን መጀመሪያ ታጥባችሁ ፊታችሁን በስበስ አድርጋችሁ በሰላም ያዋሳደርክ በሰላም አውለን ብሎ ጸሎትን መጀመር ይገባልና ዮርዳኖስ ሳትጠመቁ አትዋሉ ማለት ዮርዳኖስ ለጊዜው በ40 ቀን የተጠመቅንበት ያ ነው። ነገር ግን ጸሎት ሳታደርጉ ለመጀመሪያ ጊዜ ጸሎት ሳትይዙ እጃችሁን ታጠቡ። ሰው ተኝቶ ሲነሳ ከተነሳ በኋላ እጁን መታጠብ እንዳለበት ነው ይሄንን ያስቀመጡልን። ታዲያ ምናልባት ውሃ ባይገኝስ ምን ይሁን? እንዲህ ነው የሚሉት አባቶቻችን። ጸሎት እጅን ሳትታጠብ አታድርግ። ያ ማለት ሕጽበኒ ወአንጽሐኒ እምኃጢአትየ፣ አንጻኝ ከኃጢአቴም ንጹሕ አድርገኝ እንደማለት ነው። ጸሎት ስናደርግ ከእግዚአብሔር ጋር ንግግር ነው። ጸሎትሰ ተናግሮ ምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ስለሚል ከእግዚአብሔር ጋር ለመነጋገር ደግሞ ንጹሕ ሁኜ እቀርባለሁ ለማለት አንደኛ በንስሐ ንጹሕ ሁኑ ነው። ሁለተኛ ደግሞ እጃችሁን ታጥባችሁ የምትነኩትን የጸሎት መጻሕፍት የምትጸልዩበትን መጽሐፍ ለመንካት እጃችሁን ታጠቡ። የኛ እጅ ሌሊት ብዙ አይነት ነገር ሊነካ ይችላል። ስለዚህ እጃችሁን ንጹሕ አድርጋችሁ የጸሎት መጻሕፍቱን ይዛችሁ ጸልዩ። ውሃ እንኳ ብታጡ አሉ፣ ውሃ እንኳ ብታጡ ምራቃችሁን ከእጃችሁ ላይ ተፍ ብላችሁ እሽት እሽት አድርጋችሁ በስበስ አድርጋችሁ ጸሎታችሁ ልትጀምሩ ይገባል። ስለዚህ ዮርዳኖስ ሄዳችሁ ሳትጠመቁ አትዋሉ ማለት እጃችሁን ሳትታጠቡ
የሚያስፈልጋቸውን ነገር ለሁለቱ ላተረፉት መልካም መልካም አደረገላቸውና ለአንደኛው ግን ያችንም የሰጠውን ደብቆት እሷን አምጥቶ አርቆ የደበቀውን ደብቆ አንተ እንደማትተወኝ አውቃለሁ፣ ስለዚህ አምጥቼ መስጠት መረጥኩ የሰጠኸኝን ብሎ ሲነግረው እኔ ይህንን እንደምልህ እንዴት አወክ ብሎ ከሱ ነጥቆ ለሌሎቹም እንደሚሰጥ ነው ያደረገው። እንደ ባዶ እንደቀረ ነው። ካልተሳሳትኩ ደግሞ ካልተሳሳትኩ አርሙኝ፣ ምናልባት እኔም እንደናንተ ተማሪ ስለሆንኩ ማለት ነው። እና አሁን እዚህ አስቦት ላይ አንድ ግልጽ ሊሆን የሚገባው ነገር ምንድን ነው? ቃል እግዚአብሔር ሁሌ እንማረዋለን፣ እኛም አንብበንም እናየዋለን። መጽሐፍ ቅዱስን አባቶችም ያስተምሩናል። ቃል እግዚአብሔሩ አዲስ አይደለም። ግን በምንሰማበት ጊዜ ሁልጊዜ በዛ ሰዓት ከራሳችን ሕይወት ጋር በማያያዝ እስኪ እኛስ የተሰጠንን ነገር በአግባቡ ተጠቅመንበታል፣ አልተጠቀምንበትም፣ አትርፈንበታል፣ አላተረፍንበትም ብለን ከራሳችን ጋር የግል ውይይት በማድረግ እዚህ መጽሐፍ ቅዱሱ ላይ ያለውን ከየትኛው ነን፣ ካተረፉትንም ካላተረፉት ጋር ነን፣ ከምኑ ጋር ነው የምንታሰበው? አለበለዚያ አንድ ጠያቂ አለ፣ የሰጠ ይጠይቃል፣ የሰጠ ይጠይቃል። ለምን ሰጥተዋላ፣ ባለቤት ነዋ፣ ዋና ነው። ስለዚህ ይጠይቃል፣ በትንሹም በትልቁም እንዴት አደረክ፣ ምን አደረክ ብሎ ይጠይቃል። አሁን ወላጆቻችን በተለያየ መንገድ ለልጆች እንዴት ነው፣ ምን አደረክ፣ የት ወጣ፣ ምን አደረክ፣ ምን አመጣ፣ ትምህርት ምን ላይ ደረሰ፣ ምን እያደረከ ነው፣ ምን እየሰራ ነው፣ ኑሮ እንዴት ነው ብሎ በደንብ ይጠይቃል። እንደ ወላጅ መጠን ማለት ነው፣ የወላጅ ኃላፊነት። እግዚአብሔር ደግሞ እንደ እግዚአብሔርነቱ ይጠይቀናል ማለት ነው። እና አሁን ወደ እኛ ስንመጣ አሁን መድኃኔዓለም የሰጠንን ነገር በአግባቡ ተጠቅመንበታል ወይ? ያልተጠቀምንበትስ ነገር አለ ወይ? ዝም ብለን ይዘነው ቁጭ ያልነው ካለ ለምንድን ነው እንደዚህ ሊሆን የቻለው? ካላተረፍንበት ሰጥቶን ዝም ብለን ከያዝነው በኋላ ምንም ሳንሰራበት መልሰን አምጡ ባለን ጊዜ ዝም ብለን ከመለስ ነው ምንድን ነው ባዶ ሆነን ነው የምንቀረው ማለት ነው። እና ይህንን ሁል ጊዜ መናገር የምንፈልገው ከገንዘብ ጋር አይደለም ለማስተያየት። አዎ ገንዘብ ጥሩ ነው፣ ማከናወን ለሚፈልገን ለዕለት ተዕለት ተግባር የሚያግዙን ነገሮች ናቸው። ግን ከገንዘብ በበለጠ ግን እሱ የሚፈልገው ለእኛ ምንድን ነው ማፍራት የምንፈልገው የሰጠንን ኃላፊነት በአገባቡ ተጠቅመናል ወይ? ትዳር ቢሰጠን ለትዳራችን ያለን ኃላፊነት በአገባቡ ተወጥተናል ወይ? ልጆች ቢሰጠን ስለሰጠን ልጆች ኃላፊነት በአገባቡ ተወጥተናል ወይ? ወዳጅ ዘመድ ቢሰጠን እነዛን ወዳጅ ዘመድ የሰጠንን በአገባቡ አይተናቸዋል ወይ? ጓደኞች ቢሰጠን ለጓደኛዬ እንደ ራሴ አድርጌ አስቤላታለሁ ወይ? አላደለ በአስቦት በቃ የእሷን መልካም እመኛለሁ ወይ? እሷ ስለኔ ትመኛለች ወይ? በሁሉም ነገር ማለት ነው ሚዛናዊ አድርገን በሁሉም ኮርና በአራቱም angle ስናየው እነዚህ ነገሮች በትክክል ቦታ ቦታቸውን ይዘዋል። ካላዙ ግን ምን ሆነ ማለት ነው? እዛ ላይ የተሰራ ስራ ስለሌለ ያፈራው ፍሬ ስለሌለ ከወቀሳ አንድንም ማለት ነው። ለምን ተጠያቂ ነንና በትንሹም በትልቁም ነገር ለተሰጠን ኃላፊነት ለዛ ብቁ ሆነን ካልተገኘ ያስጠይቀናል። የሚያስጠይቀን ምንድን ነው? እኛ የሚጠይቀን እግዚአብሔር እኛ የሰጠን እኛ እንድንጠቀም ነው። እኛ ስላልተጠቀምንበት፣ እኛ ስለተጎዳንበት በዛ ያዝናል። ሰጥቻቸው እንዳልሰጠኋቸው፣ አመቻችቼላቸው እንዳላመቻቸውላቸው፣ ነግሬያቸው እንዳልነገርኳቸው፣ የሚያስተምሩ አባቶች ሰጥቻቸው ተምረው እንዳልተማሩ፣ እድሜ ሰጥቻቸው በእድሜያቸው አልተጠቀሙበት፣ ጤና ሰጥቻቸው በጤናቸው ሙሉ ጤነኛ ነኝ ብለው ባላቸው ጤና የሚያስፈልጉትን ነገሮች በማድረግ ሁሉንም በጊዜው በሰዓቱ መከናወን ያለበትን ነገር አላደረጉም። በዚህ አዝናለሁ ይለናል ማለት ነው። እና እግዚአብሔር እንዳያዝንብን እንዳይከፋብን ምንድነው አንዳንድ ጊዜ አለ አይደለ አንዳንድ ሰው ምን ይላል አባባል ላይ እጀ ሰባራ አደረከኝ ሰጥቼ እንዳልሰጠኸው ይላል ሰው እና አርጌል እንዳላደረግኩ ሆንኩኝ እኮ ምናምን ብሎ አንዳንድ ሰዎች ሲናገሩ ሰማለሁ፣ በቀጥታም በተዘዋዋሪ ማለት ነው። እና እነዚህ ሰዎች ምንድን ነው ለዛ ሰው የሆነ ነገር አድርገውለት ወይ በገንዘብ ከሆነ ወይ ክዷቸዋል፣ ወይ ደግሞ የሆነ ነገር አድርጎላቸው አይ መቼ አደረክልኝ ብሎ ወይ ረስቶት ነው ወይ ምንድነው ይሆናል ማለት ነው። እና ያ ሰውዬ ምን ይላል? አይ ይሄን ሁሉ አድርጌ በቃ አድርጌ እንዳላደረግኩ አደረከኝ፣ እጀ ሰባራ አደረከኝ አይደለ ይላል ሰው እንኳን ማለት ነው። አስቡት ደግሞ እግዚአብሔር ደግሞ ሁሉን የፈጠረ አምላክ በእኛ አድርጎ ብዙ ነገሮች ማድረግ የሚወደው ነገር አለ። አንድ ለልጆቹ ስለሆንን፣ ሁለት ደግሞ በእኛ ልጆቹ አድርጎ ደግሞ በእኛ ባለንበት ዘመን በእኛ ባለንበት ጊዜ መከናወኑ ያለባቸው ነገሮች ብዙ ነገሮች አሉ። ከትንሽ እስከ ትልቅ በአቅማችን ሲሰጠን ደግሞ የአቅማችንን ነው፣ የማንችለውን አይሰጠንም። ለዛ ለባለ አንዱ አንድ የሰጠበት ምክንያት ቸሩ መድኃኔዓለም ያውቀዋል። ለዛ ለባለ ሁለቱም እንደዛው፣ ለዛም ደግሞ ከፍ ብሎ ለተሰጠው እንደዛ። ለባለ አንዱ አስቡት እንግዲህ አምስቱን ወይም አራቱን ሰጥቶት ነበር መጀመሪያ። ይህ ምንድን ነው የሚያደርገው? አራቱንም አምስቱን ሄዶ ይቀብራል ማለት ነው። እንደዛ ነበር የሚሆነው እና ኪሳራ በኪሳራ ነበር የሚያደርገው ያለ ተርፍ ሁሉንም ይዞት ይቀብረዋል። ለምን? አእምሮ ውስጥ ያለው ሌላ ነገር ነው። እንደዚህ ይለኛል፣ እንደዚህ ይሆንብኛል የሚለው ነው ሀሳብ ውስጥ ያለው እንጂ ሰርቼ አልምቼ አትርፌ የተባልኩትን አስረክባለሁ የሚለው አእምሮ ውስጥ የለም። ያለው ምንድን ነው? ሌላ ሀሳብ። እና ሀሳባችን በተለየት ባለ ነገር ከተሞላ ያ ያሰብነውን ነገር ለማድረግ በጣም እንቸገራለን ማለት ነው። እና በትንሹ ስላልታመነ ምን ብሎ ብዙ ይሰጠዋል? መጀመሪያውም እሷንም ሄዶ ቀብሯታል። ስለዚህ እሱንም ተነጥቆ እንዲያውም ለሌሎቹ አሳልፎ የሚሰጥበት ማለት ነው። እና በህይወታችን በኑሯችን በብዙ ነገር አሁን ቸሩ መድኃኔዓለም እንግዲህ በዚህ በትንሣኤ ክብረ በዓል ሞትን ድል አድርጎ የተነሳው ቁስላችንን በቁስሉ ፈውሶ ሞታችንን በሞቱ ሽሮ ሕያው አምላክ ስለሆነ በትንሣኤ ተነስቶ መልካም አደረገልን እና በትንሹ በትልቁ ቢሆን ያልተነሳንበትን ነገር ቃኝተን ማየት መቻል የኛ ተራ ነው ማለት ነው። አንዳንድ ጊዜ እግዚአብሔር የሰጠንን ነገር በማወቅም ባለማወቅ የሰጠን አይመስል በቃ አይደለም። መድኃኒዓለም መቼ ነው የልቤን የምታሟላልኝ፣ መቼ ነው ለእኔስ እንደዚህ የምታደርግልኝ እንለዋለን። ግን በዛ መጀመሪያ በሰጠን ነገሮች እኛ ያደረግናቸው ነገሮችስ ምን አሉ? እነዛ ነገሮች በትክክል ቦታ ቦታ የያዙ ናቸው ወይስ እሱንም ተጠቅመንበት ተጨማሪ ነው የምንጠይቀው ያለ ነው? ይህንንም መፈተሽ ማለት ነው። እና ሁላችንም እንደዛ ነው እንደዛ ናችሁ ለማለት ፈልጌ ሳይሆን ምናልባት የጎደለ ነገር ካለ እግዚአብሔር እኮ ጠይቁኝ እሰጣችኋለሁ ነው ያለው። ግን ጠይቁኝ እሰጣችኋለሁ ያለን የሰጠንን አይደለም፣ ያልሰጠንን ነው፣ ያላገኘነውን ነገር ነው። እና አንዳንድ ጊዜ በዛ በሰጠን ነገር ያ ማግኘት የምንፈልገውን ነገር ደግሞ የምናገኝበት ነገሮች አሉ። እኛ ግን ምንድን ነው የምንለው? ይሄን ነው ያጣሁትና ይሄን ብቻ ስጠኝ እንለዋለን ማለት ነው። አንዳንድ ነገሮች ደግሞ በዛ ሰጥቶን ባለ ነገር ያንን የምንፈልገውን ነገር የምናገኝበት ነው። እና በዚህ ይሄኛውን ነገር ሳንጨርስ እንዴት አድርጎ ነው ሌላ ነገር የሚሰጠን? በዚህ በሰጠን ነገር እኛ እንደፈለግነው ነገሮቹ እንዳሰብናቸው ስላልሄዱልን ምን ሆነናል ማለት ነው? ነገሮች እዛ ላይ ተደፋፍነው ተሸፋፍነው ቆይቶብናል ማለት ነው። እና እናስብ፣ እድሜ አለ፣ ጊዜ አለ፣ ሀብት አለ፣ ጤና አለ። እነሱ የእግዚአብሔር የሰጠን ደግሞ ጸጋ ደግሞ እነዚህን ሁሉ አሰባስበው ደግሞ የሰጠን ጸጋዎች እነዚሁ አለ ለሁላችንም ማለት ነው። ለየሁላችንም ራሱ አይቶ ለእሷ ይሄ ነው የሚያስፈልጋት፣ ለእሱ ይሄ ነው የሚያስፈልገው እያለ እንደ ዘላለም አባታችን እንደዚሁም እንደ ዘላለም ፈጣሪያችን መጠን መልካም የሆነውን ነገር ሁሉ አድርጎልን አሁን በዛ መስመር ውስጥ ምን ያህል እንቅስቃሴ አድርገናል? ምን ሱታፌ ያልተደረገበት፣ ያልተደከመበት፣ ያልተሰራበት ስራ አለ ወይስ አሁን የጠየቅኩት ጥያቄ ብቻ? በጣም የሚገርመው ነገር እኮ አሁንም ያ የጠየቅነውን ነገር ቢሰጠን እግዚአብሔር ለጋስ ነውና ይሰጠናል ነው ይሰጠናል። ቢሰጠን እንደገና ደግሞ መጠየቃችን አይቀርም እና ሁል ጊዜ የጥያቄ በጥያቄ ጥያቄ ሁል ጊዜ በጥያቄ ላይ ነው የሚሆነው። አንዳንድ ጊዜ ግን ምን ለማለት የፈለግኩ ምንድን ነው፣ መለመናችን መመጻናችን ተገቢ ነው። እሱም ጠይቁኝ እሰጣችኋለሁ ነው ያለው። ግን የሰጠን ነገሮች ላይ እነሱስ በአግባቡ እየተጠቀምንባቸው ነው ወይ? ምንን ያስቀደም ነው? እነዚህን ነገሮች ደግሞ እየፈተሹ ማየቱ በጣም አስፈላጊ ነገር ነው። በተለይ በዚህ ባለንበት በስደት ሀገር ብዙዎቻችን በስራው ኑሮ ሁሉ ነገር ተወሳስቦ ተወሳስቦ ብዙ ነገር ውጣ ውረድ ስላለብን ነገሮች እንደዚህ ያለ አይደለ እንደምታውቁት እኔ በተረዳኝ ነው የምናገር ያሉት፣ እናንተ ደግሞ በተረዳችሁ ይህን ነገር እንደሚረዳችሁ እርግጠኛ ነኝ እና በተቻላችሁ መጠን ይህን ነገር እስኪ እንደ አዲስ በማየት ምን ከየትኛው ነን እኛ ከነዚህ ከሶስቱ ሰዎች እኔ ማን ነኝ የሚለውን ነገር በራሳችን ውስጥ በዛ ጫማ በማስገባት እኔ ይሄኛው ነኝ፣ አንደኛው ነኝ፣ ሁለተኛው ነኝ፣ ሶስተኛው ነኝ የሚለውን ነገር እናርግና አስበን ከዛ በኋላ ለምን ይጠቅመናል ማለት ነው። ከዚህ ወዲያ ላለው የበለጠ ነገር ወደፊት እንድንራመድ ያግዘናል። እና ትንሣኤ ደግሞ ማለት መነሳት፣ ዳግማ ሕይወት ማግኘት፣ የሰማዩንም መንግስተ ሰማያት እዚህ ደግሞ በስጋችን ነፍስ ስጋ እያለን እግዚአብሔር የፈቀደልን ነገር እውታት ወይ ደግሞ ምንድን ነው የሚባለው የምንፈልገው ነገር በእግዚአብሔር ፈቃድ ተሟልቶልን ሕይወታችን ተሳክቶልን ተመስገን ብሎን የምንኖርበት ይሆናል ማለት ነው። እንግዲህ እንደ ለእኔ አሁን የመጣልኝ ሀሳብ ይሄ ነው፣ ተናገር ያለኝ እና ከእግዚአብሔር ቃል እሱ ነው የሚመክር እና እኔ ምንም አላውቅም። እግዚአብሔር በእናንተ ቦታ ሆኜ እናገራለሁ። ስለ እኔ በምትናገሩበት ጊዜ የምናገረው እኔ ነኝ ያለው። ስለዚህ በእናንተ ቦታ ሆኖ እኔን ይነግረኛል፣ በእኔ ቦታ ሆኖ እናንተ ይናገራል፣ በሁላችንም ቦታ ሆኖ ደግሞ ይናገራል፣ በሕፃናቶችም አድርጎ ይናገረናል። ግና እግዚአብሔር ሁልጊዜ ስለ መድኃኔዓለም ሲነገር የሚናገረው እሱ ነው እንጂ ያ የሚናገረው ሰው አይደለም እና ቃል እግዚአብሔር ነው እና ስለዚህ ይህን ነው ያለኝ። በጎደለ ላይ ደግሞ ቸር መድኃኔዓለም ራሱ የቅዱስ ቃሉ ባለቤት እሱ ራሱ አሟልቶ አቃንቶ ወደ ልባችን ቅዱስ ቃሉን ይሳልልን፣ እንዳተረፉት ያድርገን። እንደዛኛው አንድ ባለ አንዱ እንደቀበረው ሳይሆን ባዶ እጁን መጨረሻ እንደቀረው ሳይሆን እንዳተረፉት ያድርገን። እንደገና ባልተነሳንበት ነገር ደግሞ ቸሩ መድኃኔዓለም የምንነሳ ያድርገን። የትንሣኤው ፍቅር ቅድም መዝሙሩ ላይ እንደሰማችሁት የሚያስደስተኝ ተስፋ ትንሣኤን ማመን ያለ አሁን እንግዲህ አስቡት፣ በጣም ደስ የሚል መዝሙር ነው። ዓመቱን ሙሉ ትንሣኤውን እያስብን፣ አዎ በትንሣኤ በሞቱ ሞትን ድል ባደረገ ኢየሱስ ክርስቶስ በምሕረቱ እኖራለሁ። የሆነ ነገር ቢዘገይብኝም በመድኃኔዓለም ነገ ይሳካልኛል ብለን ተስፎች ሆነን ስለ ነገው ስለ ወዲያ ሌሊቱን ስንተኛ ለመድኃኔዓለም አደራ ሌሊቱን ሰጥተን እንተኛለን። ይሄ ራሱ አንድ ተስፋ ነው። ስንነሳ ደግሞ በሰላም አውለን ብለን እንደገና ለሱ ተስፋ አደራ ሰጥተን ወደ ኑሯችን ወደ ከዕለት ኑሯችን እንገባለን ማለት ነው እና በሁሉም ነገር ተስፎነት በልባችን ውስጥ ካለ መድኃኔዓለም ከኛ ጋር አለ ማለት ነው። ያ ተስፎነት ግን ከልባችን ጋር በጣም ካልተሳሰረ፣ ግንኙነቱ በጣም የላላ ከሆነ ሁል ጊዜ እንጨነቃለን። ያለን እንደሌለን ይመስለናል። ያ አሁን ባለ አንዱ የቀበረው ስለተጨነቀ ነው። ይሄስ ቢጠፋብኝ ቢጎልብኝ በኋላ ምን ልመልስለት ነው በሚል ነው። ግን ስራ እስካለው ድረስ የአእምሯችን ውስጥ ሰርቼ ሁኔታውን ቀይሬ ለተሻለ ነገር አድርሼ የሚለውን ነገር ቢያስብ ኖሮ ሌላ ቢቀር አራት እንዳደረገው እሱ ደግሞ ይሄ አንዱን ወደ ሁለት ይቀይር ነበር፣ በትንሹ በመጠኑ ቢሆን ማለት ነው። እና ልባችንን የሚያመቻች የሚያደላድል ችግራችንን የሚያስወግድ ቸሩ መድኃኔዓለም ልዑል እግዚአብሔር ነው እና አሁንም እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ቃልን ጠርተን እንድንመካከር፣ እንድናወድሰው፣ እንድናመሰግነው ከከሰረው ሳይሆን ካተረፉት ጋር እንዲያደርገን ቸሩ መድኃኔዓለም ቅዱስ ፈቃድ ይሁን። የትንሣኤ አምላክ እንደተናገረ የተነሳው ሙታንን አስነሳ፣ ሁላችንን ያስነሳ፣ ባልተነሳንበት ነገር ሁሉ አሁንም ተነሱ ልጆቼ ይበለን፣ የከበደንን ሸክማችንን በዕፀ መስቀሉ አሁንም ይሸከምልን፣ ከመከራ ስጋ ከመከራ ነፍስ ይሰውረን። ስለ ሁሉም ነገር እግዚአብሔር ይመስገን። ስለሰጣችሁኝ እድል አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይስጥልኝ። ጨርሻለሁ።